ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ጤና ይስጥልን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን፣ እንዴት አመሻችሁ? ዛሬ በዕለተ ቅዳሜ ምሽት ዕለታዊና ወቅታዊ የሆኑ ጉዳዮችን የምንዳስስበት ሰዓት ነው። እንግዲህ በዓለማችን ዙሪያም ይሁን በሀገራችን ውስጥ እየተከሰቱ ስላሉት ክስተቶች ከመጽሐፍ ቅዱስ አንጻር ምን አይነት መልክ አላቸው፣ እንደገና ደግሞ ምን አይነት መልእክት አላቸው የሚለውን ነገር ለመዳሰስና ለመተንተን ከመጋቢ አለማየሁ ነሞ ጋር ብቅ ብያለሁ። አጠገቤ ፓስተር አለማየሁ አለ። እንዴት አመሸ ፓስተር?
እግዚአብሔር ይመስገን። እንዴት ነህ?
ደህና ነኝ ፓስተር። እንግዲህ ያው መግቢያም ላይ እንዳልኩት በተለይም ደግሞ በሀገራችን እየተከሰተ ስላለም ጉዳይ እንግዲህ ወደ በኋላ ላይ ዘርዘር ያለ ውይይት እናደርጋለን። ከዛ በፊት ግን እስኪ ምንድን ነው በዓለማችን ዙሪያ ምን ምን ክስተቶች ተከሰቱ የሚለውን ዳሰሳ ለማድረግ እንግዲህ እስኪ ለአንተ ቦታው ልልቀቅልህ።
እንግዲህ በእነዚህ ቀናቶች በየቦታው እየተባባሱ ነው የመጡት። በተለይም የየመኑ ሀውቲዎች በእስራኤል ላይ ባላስቲክ ሚሳኤልን ተኩሰዋል፣ በኢየሩሳሌም ላይ። እነዚህ ያለፉት 2 ቀናቶች የኢየሩሳሌም ከተማ ነዋሪዎች በየሰዓቱ ልዩነት alarm እየጮኸ እንቅልፍ ማጣት ደርሶባቸዋል። እንደምታውቀው ደግሞ መቅደሱም የሚሰራው እዛ ስለሆነ ያንንም ለማስተጓጎል የተደረገ ይመስላል። እነሱ ብቻ አይደሉም። ሐማስም ሮኬቶችን ወደዛ ወደ ኢየሩሳሌም አስወንጭፏል። እነዚህ የተወነጨፉት ሮኬቶች መጠነኛ ጉዳቶች አድርሰዋል። ግን ባላስቲክ ሚሳይሉን አክሽፈናል ነው የሚሉት የእስራኤል Iron Dome። ግን የየመኑ ሀውቲ በሰጠው መግለጫ ኢላማችንን በትክክል መተናል ነው የሚለው። እንግዲህ የአካባቢ በጣም እየተባባሰ እየተባባሰ እንደመጣ ያመለክታል። እንቅልፍ አልባ ህይወት፣ የጭንቅ ህይወት፣ የምጥ ህይወት እየሆነ ነው የመጣው። ያው መጽሐፍ እንደሚለው እንግዲህ የሚያስጨንቁ ዘመን ምልክቱ አንዱ ይሄ ነው። የሚገርም ግን በጣም የሚገርመኝ አሜሪካና እንግሊዝ በየዕለቱ እየደበደቡ ነው የመንን፣ በየዕለቱ ይደበድባሉ። ግን ይደብድቡ እንጂ፣ የሚገርም ይደብድቡ እንጂ እነዚህ መሳሪያ ያለባቸውን ቦታዎች ማግኘትና መምታት አልቻሉም። እና ሀውቲ በአንድ ሳምንት ብቻ 21 ጊዜ
አስወንጭፏል
ጥቃት በአሜሪካና በእስራኤል ላይ አድርጓል። አሜሪካ ስለ ያው መርከቦቹ እዛ አካባቢ ስላሉ በመርከቦቹና በእንትኑ ላይ ጥቃት አድርሷል።
የኢኮኖሚውን ማሳለጫውን ጭምር ማለት ነው።
አዎ ጥቃት አድርሷል። ጥቃት ያድርስ እንጂ እንትን ማለት አልቻለም፣ ማጥፋት አልቻለም፣ ወይም ዝም ማለት ማሰኘት አልቻለም። ሌላው በጣም የሚገርም እስራኤል በሶሪያ ላይ የአውሮፕላን ድብደባ አድርጋለች። እስራኤል የአውሮፕላን ድብደባ አድርጋለች። ይኸውም በአሊፖ በሚገኝ የመሳሪያ ማከማቻና አንድ የወታደራዊ ሳይንስ የምርምር ጣቢያ ላይ ድብደባ አድርጋለች። እና ማነው ሶሪያን የሚመራው የሽግግር መንግስቱ ከፍተኛ ተቃውሞ አሰምቷል።
ወደሚቀጥለው እርምጃ እንሄዳለን ብለዋል። እና እኛም እርምጃ ለመውሰድ እና ለማጥቃት እንገደዳለን የሚል ነው። እዛው የሚገርም እዛው ሶሪያ ውስጥ አይኤስኤስ በጣም እየተስፋፋና እየተጠናከረ ክፍት ቦታዎችን እየያዘ በተለይም ከሶሪያ የሸሹ ወታደሮችን፣ እነዚህ የተበተኑ ወታደሮችን ራሱ ideology እያጠመቀ እያስታጠቀ ይገኛል።
ይዋጃቸው ነው ማለት ነው።
አዎ፣ እንግዲህ እዛ አካባቢ ያው ታውቃለህ ኢራቅ ትልቅ ፍላጎት አላት። ኢራቅም በድብቅ ያንኑ ስራ እየሰራች እንደሆነ የሚያመለክት ነገር ታይቷል። ድጋፍ እያደረገች እንደሆነ እና የሚያመለክት ነገር ታይቷል። እንግዲህ እነሱ ምላሽ እንደሚሰጡ ተናግረዋል። ይህ ምላሽ ወዴት ያመራል? አካባቢው አሁን more እየተመሰቃቀለ ነው። ባለፈው ተናግረናል። ቱርክ ፍላጎት አላት ሶሪያ ውስጥ፣ ራሻ ፍላጎት አላት ሶሪያ ውስጥ። ተመልከት፣ ሳውዲ ፍላጎት አላት፣ አሜሪካ ፍላጎት አላት። እና የነዚህ ፍላጎቶች ተደምሮ አገሪቱን ወደ ማትወጣበት ወደሚበታትን ነገር እያመራ ነው። በጣም የሚገርም ደግሞ በትናንትናው ዕለት የፈረንሳይና የጀርመን ውጭ ጉዳይ ሚኒስትሮች በሶሪያ ደማስቆ ከሽግግር መንግስቱ ጋር ተነጋግረዋል። እንግዲህ ሁሉም interest ኡን እያሳየ ነው። ምንድን ነው በዛ አካባቢ የአሜሪካ ትልቁ interest ሲባል ይኸው እስካሁን ድረስ እስከዚህም ጊዜ ድረስ አሜሪካ ነዳጅ እያጋዘች ነው። ከዛ ከፍተኛ የነዳጅ ክምችት አለ ሶሪያ ላይ። አማጺዎቹም ፈጥነው የሚቆጣጠሩት እነዚህም ቦታዎች ነው። ምክንያቱም እነዚህም ቦታዎች የሚቆጣጠሩበት ዋና ምክንያት ምንድን ነው ብለን ስንመለከት ከፍተኛ የጋዝ ክምችት ስላለ ነው። እንግዲህ ከመካከለኛው ምስራቅ ወጥተን ደግሞ ወደ ባልካን ሀገሮች ስንሄድ በዩክሬንና በራሽያ የተደረገ ያለው ጦርነት እንደቀጠለ ነው። ጦርነቱ እንደቀጠለ ነው። በተለይ ሰው አልባ ድሮኖች በሚሳኤሎች ራሽያ እየቀጠቀጠች ትገኛለች። ከዚህ ወጣ ብሎ የሚያስገርመው ነገር የብዙዎች ግምት የሆነው ድርድሩ እንደማይሳካ ካሁኑም ሊሳካ የሚችልበት መንገድ የለም የሚል ነው። ምክንያት ያደረጉት ደግሞ ራሽያ በከፍተኛ ሁኔታ ድል እየቀናትና እያሸነፈች ስላለ ይህ ሁኔታ ራሽያን ወደ ድርድር ወይም ደግሞ ወደ ስምምነት ያመጣል ተብሎ አይታሰብም የሚል የፖለቲካ ተንታኞች ግምት አለ።
ግምት።
አዎ፣ ሌላው ደግሞ ምንድን ነው የአሜሪካ የካናዳና የግሪንላንድን የፓናማን መፈለግ ራሽያን የበለጠ የበለጠ ለዚህ ጦርነት አነሳስቷታል የሚል አለ። ይሄ ብቻ አይደለም፣ ምልክቶች እየታዩ ነው። ራሽያ ከኔቶ ጋር ለምታደርገው ጦርነት ከፍተኛ ዝግጅት እያደረገች ነው። ከፍተኛ ዝግጅት እያደረገች ነው። ለዚህም ምልክት የሚሆነው የራሽያ የጦር መርከቦች በእንግሊዝ የባህር ዳርቻ ቅኝት ሲያደርጉ ታይተዋል።
ታይተዋል።
ቅኝት ሲያደርጉ ታይተዋል። ስለዚህ አሁን አንዳንድ የወታደራዊ ሳይንስ ጠበብቶችም ተንታኞች የሚሉት ምንድን ነው፣ ራሽያ እስከ ዛሬ ኃይሏን አልተጠቀመችም ነው እና ዋና ኃይሏን ዋና ተዋጊ ሰራዊቷን ልምምድ ላይ እያጠነከረች ነው እንጂ የመጣችው ሙሉ ለሙሉ ዋናው ጦሯ አልተሳተፈም ተብሎ ነው የሚታሰበው።
ልክ ነው። ተግባራዊ ያልሆነ።
አዎ፣ አልተሳተፈም፣ ጦርነት ውስጥ በዩክሬን ጦርነት አልተሳተፈም የሚል ነው። ለምንድን ነው የሚለው ለዚህ ለአውሮፓ ጦርነት እያዘጋጀች ነው የሚል ነው። ሌላው የነዳጅ መቋረጡ በአውሮፓ ትልቅ ጫናን ፈጥሯል።
ኢኮኖሚ ጫና።
የኢኮኖሚ ጫና ፈጥሯል። ምናልባትም በቀጣይ ውስጥ ትልልቅ ሰላማዊ ሰልፎች፣ ተቃውሞዎች እናያለን ብለን እንመለከታለን። በመረጃ ደረጃ እኔ ጋር ያለው ይሄንን ይመስላል።
አይ ፓስተር፣ በጣም ጥሩ ጥሩ መረጃዎች ነው ይዘህልን የመጣው። እስኪ እኔ ከጦርነቱ ወጣ ያለ አንድ ሁለት መረጃዎችን ብንለዋወጥ መልካም ነው ብዬ አስባለሁ።
በተለይም ደግሞ በዚህ በተፈጥሮ አደጋና በአይነታቸው እና በቅርጻቸው ለየት ያሉ ክስተቶችም ዓለማችን እያስተናገደች እንደሆነ ይታወቃል እና በትላንትናው ዕለት በመጠኑም ጨረፍ አድርገነዋል። በአሜሪካና በእንግሊዝ አካባቢ የታየው ይሄ ጭጋጋማ የተባለው አየር እሱ ራሱ አንድ መነጋገሪያ ርዕስ ሆኗል። ምክንያቱም በታሪክ አይተን የማናውቀው ክስተት ነው እያሉ ነው ያሉት እንግዲህ የዓይን እማኞች። የሚገርመው ደግሞ በዚሁ በጭጋጋማው መሀል አንተም ትላንትና ተናግረው ነበር። እነዚህ UFO የሚባሉት ወይ ደግሞ በራሪ ከሌላ ዓለም መጡ የሚባሉ የበራሪ አካላት እኛ ደግሞ ያው እርኩሳን መናፍስቶች ናቸው ብለን ነው የምናምነው። እነሱ በዛ ውስጥ መታየታቸው ራሱን የቻለ መልእክት አለው ብዬ አስባለሁ፣ በጨለማው መንግስት ዓለም ውስጥ ማለት ነው። በዛም ይሁን በዚህ ያው ዓለማችን በብዙ ነገር እየተላተመች ክስተቶችንም እያስተናገደች ትገኛለች። አደጋዎችንም የሰው ሰራሽ አደጋዎችም በተከታታይ ይሄ እንዲሁም ይመስለኛል ፓስተር በዚህ ጉዳይ ላይ እንደው ትንሽ ብንጨዋወትስ፣ ይሄ እስኪ በአንድ ቀን ውስጥ የሶስት የአውሮፕላን አደጋ ዓለማችን እንደዚህ አስተናግዳ አታውቅም። ምናልባት የጦርነት ላይ የጦር አውሮፕላኖች ካልሆኑ በስተቀር።
ምንድን ነው መሰለ እንግዲህ እነዚህ ነገሮች ከእግዚአብሔር ቃል ውጭ ናቸው ብለን ለማለት አንችልም። እግዚአብሔር አያውቅም ማለት አንችልም። ምክንያቱም እግዚአብሔር ሰማይንና ምድርን የፈጠረ የነገር ሁሉ ባለቤት ነው። የአደጋው መንስኤ እሱ እንደማይሆን እናውቃለን።
እውነት ነው።
ነገር ግን አደጋዎች እንደሚከሰቱ ደግሞ የምናውቅባቸው መንገዶች አሉ። በተለይ የምድር መናወጡ ይሄ በሀገራችንም የተከሰተው እኔ በጣም አሳዝኖኛል። ትናንትናም አንስቼዋለሁ። ምንድን ነው ይሄ crash ማድረጉ በተለይ 2025 በብዙ ነገር ውስጥ ስጋት ውስጥ እንደምናልፍ ነው። አሁን ምን ያህል ይሁን የተረጋገጠ ነገር የለም እንጂ ቻይና ውስጥ የሆነ ቫይረስ ጉንፋን የሚመስል ነገር ግን ትኩሳትና ጉሮሮን የሚያስል እንትን የሚል
ወረርሽኝ
ወረርሽኝ ተከስቷል እየተባለ ነው ያለው። አሁን ያ ምንድን ነው? ምን አይነት ነገር ነው? ገና አልታወቀም። የዓለም ጤና ድርጅትም መግለጫ አልሰጠም። ግን ሚዲያዎች ላይ እየተራገበ ያለ ጉዳይ ነው። እንደነዚህ አይነት ነገሮችም ሊከሰቱ እንደሚችሉ ማወቅ መቻል አለብን። በዚህ በመጨረሻው ዘመን የሰይጣን ትልቁ target ኡ ሰዎችን ወደ ሲኦል መውሰድ ነው። ክርስቶስን ሳያውቁ ከጌታ ጋር ሳያውቁ ወደ ሲኦል መውሰድ ነው። ምክንያቱም እሱ የጥፋት አባት ነው።
ልክ ነው።
ለዚህ እኮ ነው ጌታ ኢየሱስ በዮሐንስ 10 ውስጥ ሲናገር ምን አለ? ሌባው ሊያርድ፣ ሊሰርቅ፣ ሊያጠፋ መጣ፣ እኔ ግን ሕይወት ልሆንላችሁና ልበዛላችሁ መጣሁ ይላል። ሌባ ሁልጊዜ ማረድ ነው ስራው፣ መስረቅ ነው ስራው ነው። ስለዚህ እንደነዚህ አይነት የጥፋት ነገሮች ይጠበቃሉ። ዘመኑ እያለቀ እየፈጠነ ጊዜው እየደረሰ ሰዓቱ እየደረሰ ሲሄድ ከጦርነት ባሻገር ደግሞ ሌላ ሰዎችን የመውሰጃ መንገድ፣ ሰውን ወደ ምጥ ውስጥ መክተት፣ ማስጨነቅ፣ ተስፋ አልባ እንዲሆን ማድረግ።
ልክ ነው። ልክ ነው።
ገብቶሃል? ተስፋ አልባ በቃ ምድር ላይ ተስፋ እንዲቆርጥ ከዛስ የመፍትሄ ሀሳብ እኛ ጋር አለ ብለው ያቀርቡለታል።
ልክ ነው።
ስለዚህ እነዚህ ነገሮች እንደሚሆኑ በደንብ ማወቅ አለብን ለማለት ነው።
እውነት ነው። እግዚአብሔር አብዝቶ ይባርክህ። ያው ነገሮች በብዙ መልኩ እየተገለጡ ስላሉ እንግዲህ የኛ አይኖች ተገልጠው ማስተዋልና መረዳት መዘጋጀት ነው የሚል ምክር አለን። የምታዳምጡት የምፅዓቱ አዋጅ ነጋሪ አገልግሎት ነው። የዛሬው ዋና አጀንዳችን እናልፋለን። ከዛ በፊት እንደው ጥያቄን ከማቅረቤ በፊት አንድ ሁለት ጥቅሶችን ላንብብና እናልፋለን። በአንደኛ ነገሥት 19 ቁጥር 11 ላይ እንዲህ ይላል፣ እርሱም ውጣ፣ በተራራውም ላይ በእግዚአብሔር ፊት ቁም አለ። እነሆም እግዚአብሔር አለፈ፣ በእግዚአብሔርም ፊት ትልቅና ብርቱ ነፋስ ተራሮችን ሰነጠቀ፣ አለቶችንም ሰባበረ። እግዚአብሔር ግን በነፋስ ውስጥ አልነበረም። ከነፋሱ በኋላ የምድር መናወጥ ሆነ፣ እግዚአብሔር ግን በምድር መናወጥ ውስጥ አልነበረም ይላል። እዛው ደግሞ አንደኛ ነገሥት 19:12 ላይ ከምድር መናወጥ በኋላ እሳት ሆነ፣ እግዚአብሔር በእሳት ውስጥ አልነበረም። ከእሳቱም በኋላ ትንሽ የዝምታ ድምፅ ሆነ ይላል። ምክንያት ስላለኝ ነው ይህንን ጥቅስ ማነበው። እንዲሁም ደግሞ በትንቢተ ኢሳይያስ 29:6 ላይ ድንገትም ፈጥኖ የሰራዊት ጌታ እግዚአብሔር በነጎድጓድ በምድር መናወጥ በታላቅም ድምፅ በአውሎ ነፋስም በወጨፎም በምትበላም በእሳት ነበልባል ይጎበኛታል ይላል እና ይህን ጥቅስ ያነሳሁበት ምክንያት ምንድን ነው? እንደነዚህ አይነት ተፈጥሯዊ የሆኑ ክስተቶች በእግዚአብሔር ቋንቋ ሲገለጽ እያናገረ ይሆን ወይ የሚለውን እንደምታ ለማንሸራሸር እና ወደ ወቅታዊ ጉዳይ እንድንመለስ ብዬ ነው። እና በሀገራችን እየተከሰተ ያለው ይሄ ተደጋጋሚ እንግዲህ አንድ ወር ሞላው መሰለኝ፣ በዚህ አንድ ወር ውስጥ እየተደጋገመ በተለይ ደግሞ ከቅርብ ቀናት ወዲህ እጅግ ማህበረሰቡን የሚያስጨንቅ የምድር መናወጥ እየሆነ ነው። እና እንግዲህ እኛ በታሪካችን ብዙ አይተን አናቅም፣ ሰምተንም አናቅም። እንደዚህ አይነት ነገር ሊከሰቱ ይችላሉ። ግን በኢትዮጵያ ታሪክ የተከሰቱ የምድር መናወጦች አሉ። በእርግጥ ከ18ኛው ክፍለ ዘመን ጀምሮ በተከታታይ እንትን ያሉ አሉ። እና እኔ ምንድን ነው ይህንን ሀሳብ ለማቅረብ የፈለኩት በምድሪቷ ላይ የሚታዩ ግልጽ የሆኑ በደሎች አሉ። የኃጢአት ሽታ እንግዲህ ወደ እግዚአብሔር ዘንድ እየደረሰ ነው ብዬ አምናለሁ በእኔ እምነት። እና ምናልባት ይሄ ነገር አሁን ቅድም ካነበብኩት አንጻር እግዚአብሔር እያናገረ ይሆን ወይ?
ልክ ነህ። እንደ መንፈሳዊ ሰው ስናይ፣ እንደ መንፈሳዊ ሰው የምናይ ከሆነ እግዚአብሔር ሕዝቡን የሚያናግርበት ብዙ መንገዶች አሉ። አንድ ልናውቅ የሚያስፈልገው ነገር ፍጥረት ሁሉ ባለቤት አለው። ባለቤቱ ደግሞ እግዚአብሔር ነው። ዲያብሎስ በዚህ ምድር ላይ ምንም ነገር የፈጠረው ነገር የለም። ፈጣሪም አይደለም።
አይደለም።
ግን ፈጣሪ ለመሆን ይፈልጋል። ፈጣሪ እንደሆነ ያስመስላል እንጂ ፈጣሪም አይደለም። ፍጥረት የተፈጠረው በእግዚአብሔር እጅ ነው። በዚህ ቋንቋ እግዚአብሔር ያናግራል። አዎ ያናግራል። ምክንያቱም መጽሐፍ ቅዱስ ሲናገር በማቴዎስ 24:7 ላይ ሕዝብ በሕዝብ ላይ መንግስት በመንግስት ላይ ረሃብ፣ ቸነፈር፣ የምድርም መናወጥ በልዩ ልዩ ስፍራ ይሆናል ይላል። አንዱ የዘመን መቅረቢያ ምልክት እንደሆነ እንድናውቅ፣ እንድንመለስ፣ ንስሐ እንድንገባ፣ ራሳችንን እንድንሰበስብ የምድር መናወጦቹ ምልክቶቹ ናቸው። ልመጣ ነው፣ ተዘጋጁ፣ ሰብሰብ በሉ፣ ዓለምን አትውደዱ፣ ከዓለም ተለዩ፣ ስለ እኔ ተናገሩ፣ ስለ እኔ መስክሩ ማስጠንቀቂያ ነው። ምክንያቱም እነዚህ ሁሉ የምጣር መጀመሪያ ናቸው ስለሚል መምጣቱን እኛ እንድንገነዘብ ያመን የዳን ሰዎች በክርስቶስ ኢየሱስ ያለን ሰዎች እንድንገነዘብ የሚያደርግበት ነው። ሌላው ደግሞ በምድር ላይ ቅድም አንተ ያነሳኸው ነገር አለ። ቁጥር 12 ላይ እንደዚህ ይላል፣ ከአመፃ ብዛት የተነሳ የብዙ ሰዎች ፍቅር ምን ታደርጋለች? ትቀዘቅዛለች ይላል። ከምን የተነሳ? ከአመፃ ብዛት የተነሳ። ዛሬ እኮ ሐሰተኛ ነቢያቶች ቤተክርስቲያን ውስጥ አሉ። ሐሰተኛ አስተማሪዎች ቤተክርስቲያን ውስጥ አሉ። ወንጀል ቤተክርስቲያን ውስጥ ይሰራል። ሰዎች በትንቢት በመገለጥ ሰበብ እየተዘረፉ አሉ። ገብቶሃል? እህቶቻችን ራሳቸውን እየተደፈሩ አሉ፣ እየተካዱ አሉ። ስለዚህ እነዚህ ምንድን ናቸው? ጽድቅ ናቸው እንዴ?
ነውር ነው።
ጽድቅ እኮ አይደሉም፣ አመፃ ናቸው። ድፍረት እኮ ነው። ቤት ይቁጠረው ጓዳው የሚያለቅሰውን እኔ አሁን ይኸውልህ በዓለም በአስተዳደር በምናምን በምናምን የሚሰራውን ግፍ አይደለም እነግርህ።
ይሄ ቤተ ክርስቲያን ክርስቶስን አምነናል፣ የእግዚአብሔር መልእክተኞች ነን፣ እግዚአብሔር ልኮናል፣ ወንጌልን እንሰብካለን ብለው በወጡ ሰዎች የሚፈጸም አመፃና ግፍ ነው። እንዴ ስንት ጥሪ ያላቸው አገልጋዮች ሚስቶቻቸው ያለቅሳሉ፣ እነሱ ያለቅሳሉ፣ የሚበሉት አጥተው ደሞዝ እየተከለከሉ ከ church እየተባረሩ። ይሄ ግፍ አይደለም እንዴ?
በጣም።
ስለዚህ ይሄ የምድር መናወጡ ዋና ምክንያት አሁን ጂኦሎጂስቶች ወይም ደግሞ የተመራማሪዎች እንደሚሉት ቅልጥ አለት ምናምን የሚሉት ልክ ናቸው እነሱ በሳይንሱ በራሳቸው መንገድ።
ትክክል
እኔ ግን እግዚአብሔር የኢትዮጵያን ሕዝብ እያናገረ ነው። ምክንያቱም መጽሐፍ ሲናገር በመጨረሻው ዘመን ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል። እኛ እየዘረጋን አይደለም። እኛ በዘረኝነት እየተከፋፈል በቤተ ክርስቲያን ሳይቀር ከነገድ ከቋንቋ ከዘር ተዋይተናል የምንል ክርስቲያኖች በዘር እየተደራጀን በቡድን እየተደራጀን እንዴት ፍርድ አይሆንም ብለህ ታስባለህ? እንደውም ልንገርህ፣ ቪኦኤ ላይ መግለጫ ሰጥተዋል። እነዚህ የጂኦሎጂስቶች እና የስነ ምድር ተመራማሪዎች ስለ ኢትዮጵያ አዲስ አበባ ውስጥ ስላለ ህንፃ ሁሉ አንስተዋል። እስካሁን አልፈነዳም። ከፈነዳ ግን በ Richter scale መለኪያ እስከ ስንት እንደሚወጣ አይታወቅም። ጉዳት ሲደርስ እኔ የኢትዮጵያ ቤተክርስቲያን የምትገርመኝ ጉዳት ሲደርስ ዱቄትና ስንዴ ይዛ ለመሮጥ አይደለም ያለባት።
ቅድሚያ
ጉዳት ከመድረሱ በፊት በምድር ላይ መንፈሳዊ ስልጣን ያላት የእግዚአብሔር ወኪል የሆነችው ቤተክርስቲያን ነች።
ትክክል።
ቀድማ መጸለይና በእግዚአብሔር ፊት ህዝብ ንስሐ በመግባት ይሄ አደጋ ከኛ ላይ እንዲመለስ መጸለይ እንችላለን። እግዚአብሔር ደግሞ የምህረትና የቸርነት አምላክ ነው። የነነዌን ህዝብ ከጥፋት የታደገ ነብዩን ልኮ የነነዌ ህዝብ ከነንጉሱ በወደቁ ጊዜ ማቅ ለብሰው በእግዚአብሔር ፊት በወደቁ ጊዜ አጠፋታለሁ ያለውን ነነዌ በምህረት እንዳለፈ
ትክክል። ትክክል ትክክል።
ዛሬም እኛን በምህረት እንዲያልፍ ከፈለግን መጸለይ ነው ያለብን። ያስፈራል እኮ ሰው በድኑ ነው መንገድ ላይ የሚሄድ እኮ በጭንቀት ገብቶሃል። ሁሉንም ነገር አናውቀውም ነው ያለው። አደገኛ ነገር ሊከሰት ይችላል፣ ላይከሰትም ይችላል። እና ግን የሆነ እውቀት አላቸው እነዚህ ሰዎች። ስለዚህ ይሄ ነገር ላይ በደንብ አትኩሮትና አጽንኦት ሊሰጠው የሚገባ ነው። መንግስትም ማድረግ የሚገባውን የራሱን ድርሻ ይወጣ። የራሱን ድርሻ በእርግጥ እዛ አካባቢ ያሉትን ሰዎች ምን እያደረጉ ነው? በአሁኑ ሰዓት እያነሱ ነው ያሉት። ይሄ ይበል የሚባል ሀሳብ ነው። መጠለያ አዘጋጅተው እያነሱ ነው ያሉት። እንግዲህ በቀጣይ ምግብም የሚያስፈልጋቸውንም ነገሮች ያቀርቡላቸዋል። በዚህ በኩል መንግስት ብዙ የምታማው አይደለም ኢትዮጵያ ውስጥ በዚህ በኩል፣ ምክንያቱም ፈጥኖ የመድረስ ባህሪ አለ። ክልሎችም ሁሉም የመረባረብ ባህሪ ስላለ ይበል የምንለው ነው። እኔ ግን የገረመኝ የህብረቶች ዓላማ ምንድን ነው?
አጠያቂ ነው በጣም።
ተሰባስቦ መዝሙር ለመዘመር የሆነ ድግስ ላይ ለመገኘት ነው ተሰባስቦ? ወይ ጠቅላይ ሚኒስትሩ ስብሰባ ሲጠሩ እዛ ተሰባስቦ ተሰልፎ ሱፍ ለብሶ ታይቶ እኛ የእነንትና ወኪል ነን ማለት ነው? በምንድን ነው ህዝቡን የሚወክሉት? ሲጀመር ህዝብ የእግዚአብሔር ነው። እኔ አንዳንድ ጊዜ ጥሪ የሌላቸው ሊሆኑ ይችላሉ። ስለ ህዝብ ግድ የማይሰጣቸው፣ ስለ ህዝብ የማያሳስባቸው፣ ህዝብ ጉዳያቸው ያልሆነ የነሱ ቀለብና የሚነዱት የሚኖሩበት ነገር አይጉደላቸው እንጂ ስለ ሕዝብ ደንታ ቢሶች ሊሆኑ ይችላሉ ብዬ አስባለሁ፣ እፈራለሁ። አንዳንዶቹ ደግሞ መከራ የከፈሉ ስለ ሕዝብ የሚጨነቁ የነበሩ ሰዎች ተጠለፉ ወይ? እነሱስ እኮ ዝም የምትለው አይደለም። ወጥተህ እኮ ቅዱሳን በምድራችን ላይ እንዲህ እየተከሰተ ነው። በየአጥቢያችሁ ጸሎት ይደረግ። በየአጥቢያችሁ አጥቢያ መሪዎች፣ የህብረቱ አባሎች ጸሎት እንድታደርጉ እግዚአብሔር ይህንን ነገር ከምድራችን እንዲያነሳ ምሕረት እንዲያደርግ በእግዚአብሔር ፊት እንውደቅ። እነዚህ እኮ መንግስት ጂኦሎጂ ምናምን ትለው አደጋ ሲደርስ ሄደው እንትን ለማለት ነው።
ሙያዊ ዘገባ ነው።
ሙያዊ ዘገባ ነው። አደጋ ሲደርስ እርዳታ መስጠት ነው። ማስቆም አይችሉም።
አይችሉም።
ማስቆም የሚችል በምድርና በሰማይ ስልጣን የተሰጣት ቤተ ክርስቲያን አለች፣ ራሷ ክርስቶስ የሆነ። ይህንን እንዴት ችል ልንል እንችላለን የሚል ነገር አለኝ። እንግዲህ ይህንን መልእክት ይሰማሉ ብዬ አስባለሁ። የማይሰሙ ከሆነ ደግሞ የምትሰሙ ሰዎች share አድርጋችሁ እንድታደርሷቸው እንፈልጋለን እንዲሰሙ። ምክንያቱም ምናልባት ከተኙበት እንዲነቁ።
ትክክል ነህ።
ግን አንድ ነገር በጣም ልንገርህ፣ ምቾት መጥፎ ነው። ምቾት መጥፎ ነው።
ያዘናጋል።
ሁሉን ነገር ያስረሳል። ለቅ አንተ ጋር ሰላም ሲሆን ነገር ሲሞላ ሌላውም ጋር የሞላ ይመስላል። ለምን እኔ አንዳንዶቹን አውቃቸዋለሁ። ብርቱ የጸሎት ሰዎች፣ የእውነት ሰዎች፣ የእምነት ሰዎች ናቸው። ግን አሁን ልባቸውንና ቀለባቸውን ማስተዋላቸውን ምን ወሰደው ነው? ምን ወሰደው ነው? ስለዚህ እኛ ዓላማችን ማሳወቅ ነው። ዓላማችን ማስገንዘብ ነው። ዓላማችን ማሳሰብ ነው።
ልክ ነው።
ዓላማችን ማንቃት ነው። ስለዚህ ይህን ነገር እናሳስባለን። ወገኖች እንግዲህ share like እያደረጋችሁ አድርሷቸው። ሻሎም፣ ተባረኩልን።
ትክክል እኮ ነው ያልከው። ይሄ እኮ ጉዳይ እኮ የእያንዳንዱን ሰው ቤት እኮ የሚያንኳኳ ጉዳይ ነው። እገሌ ከገሌ ብሎ የሚምር ነገር አይደለም። ከመጣ ክስተቱ አስታውሳለሁ። ኮቪድ እዚህ ሀገር በመጣ ጊዜ አንደኛው ቤት ገብቶ አንደኛው ቤት የማይጠቃበት ምንም ምክንያት አልነበረም፣ ከላይ እስከታች። ስለዚህ ይሄ ነገር የሁላችንም ጉዳይ እንደሆነ ግምት ውስጥ ተደርጎ በአንክሮ ጉዳዮቹን በኃላፊነት መንፈስ ታይቶ ቢቻል ቢቻል ህዝቡን mobilize ወይ ደግሞ በማንቀሳቀስ ከዚህ በቀደም እንደሆነው የሀገሪቱን የመገናኛ ብዙሃን በመጠቀም ይሁን በሌላ መንገድ ይሄ ጉዳይ ቸል ሊባል የሚገባ ነው ብዬ እኔ በግሌ አላምንም። የሚመለከታቸውም ወገኖች በአንክሮ ይህንን ጉዳይ ተመልክተው እርምጃ ቢወስዱ ቅድም ፓስተር እንዳልከው እንደ ነነዌ ህዝብ የመትረፍ እድልም ሊኖር ስለሚችል ስለዚህ ይህንን በኃላፊነት መንፈስ ነው ሁሉም ሰው ሊመለከተው የሚገባው ብዬ አምናለሁ። እኛም እንግዲህ እንደ ምጽአቱ አዋጅ ነጋሪ ይህንና ይህን መሰል ጉዳዮች ወደ እናንተ በማድረስ ማሰማት ነው የኛ ተግባር፣ ማሳሰብ ነው ፓስተር እንዳለው። ስለዚህ ይህንን አድርሰናል። እንደገና ደግሞ የምትሰሙ ወገኖች ይህንን ለሌሎች ወገኖች ተደራሽ እንዲሆን like በማድረግ፣ share በማድረግ፣ subscribe በማድረግ በየጊዜው እንዲደርሳችሁ የምንለቃችሁ መልእክቶች ይህንን በማድረግ ከኛ ጋራ የአገልግሎቱ ተሳታፊ እንድትሆኑ በጌታ ፍቅር አደራ ማለት እንፈልጋለን። የዛሬው ምሽት መረጃዎቻችን ይህንን ይመስላሉ። በሌላ ጊዜ ደግሞ በሌላ መረጃ ተመልሰን እንመጣለን። የእግዚአብሔር ሰላም ከእናንተ ጋር ይሁን።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።